السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲቲዩብ ቤተሰቦች እንዴት ናችሁ? ውሎን ስለምትወዱት በጣም አመሰግናለሁኝ። ዛሬ እንግዲህ vlog ይዤላችሁ መጥቻለሁ። እንዲሁም ደግሞ ከአረብ ሀገር ይዤ የመጣው ቲቪ ተሰብሮብኛል። በተለይ ወደ ኢትዮጵያ ለመምጣት ያሰባችሁ ካላችሁ ወደ መጨረሻ ላይ እንድትሰሙኝ በጣም እፈልጋለሁ ማለት ነው። እንዴት እንደተሰበረ ቲቪውንም አሳያችኋለሁ ማለት ነው። አብራችሁኝ ዋሉ፣ አብረን እንዋል። ዛሬ ቀኔን የጀመርኩት ፍሪጅ በማጽዳት ነው ማለት ነው። አያችሁት፣ ፍሪጁ የተቀመጠበት እንዳለ ቆሽሿል። አይጦች ምናምን ውስጥ ገብተውበት ነበረ ከፍሪጁ ከተቀመጠበት ከስር ማለት ነው። እና እሱን ያጸዳሁት አረብ ሀገር በነበርኩበት ሰዓት ልመጣ አካባቢ አንዲት ማዳም ናት እቃን ከፋፍሎ ማጽዳት ያስለመደች ማለት ነው። ለምሳሌ ኩሽናን ዛሬ ካልጨረስኩት አትበይ፣ ዛሬ ፍሪጅ ካጸዳሽ ነገ ደግሞ የሆነ፣ ነገ ደግሞ የሆነ ምናምን ነገር ብላ አስተምራኝ ሳላስበው እሷ ደስ አትለኝም ነበረ እዛ እያለው ስለምታሰራኝ። አሁን ግን ሳላስበው ተጋብቶብኝ በቃ አንዳንድ እቃ ቤታችሁን ልክ ዛሬ ፍሪጅን ነገ ደግሞ የሆነ ነገር በደንብ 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 ካጸዳችሁ ቤታችሁ በጣም ንጹህ ነው የሚሆነው ማለት ነው። እና እንደዚህ አድርጌ አጸዳዳሁኝ። የፍሪጅ እቃዎቹን እንዳለ ሁሉንም አወጣጥቼ አጥቤ እመልሳለሁ ማለት ነው። በነገራችን ላይ ለመዲቲዩብ አዲስ ከሆናችሁ መዲቲዩብን subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። Like ደግሞ አይረሳም ውዶቼ፣ like አይረሳም። እሺ፣ እናንተ like ስታደርጉ ዩቱብ recommend ስለሚያደርግልኝ ነው። ስለዚህ ውዶቼ like አርጉ ማለት ነው። እዚህ ጋር ያያችሁት ፍሪጆቹ እንዳለ አወጣጣኋቸው። ከስር በጣም ቆሽሿል። ከስር ላይ በሩ ጋር ምናምን እነዚህን አጸዳለሁ ማለት ነው። ፏ አድርጌ አጸዳለሁኝ ማለት ነው። ልክ በእንትን ነው አድርጌ ነው ያጸዳሁት። በአስማት አጽድቼ ጨረስኩ ማለት ነው ፍሪጁን። እዚህ እናንተ ላይ እንደማሳያችሁ አይደለም፣ በጣም ጊዜ ይፈጃል እውነቱን ስነግራችሁ ማለት ነው። ከዛ እንደዚህ አድርጌ ከእንትን ካልኩ በኋላ ግን ፍሪጁን ብቻ ነው ገና ያጸዳሁት ማለት ነው። ጉድ ነው የምትሉት ኩሽና ምን እንደመሰለ ማለት ነው። በቃ ከፍሪጅ የወጣው እቃ ከስር ምናምን ነገር ይህንን ፍሪጁን ቦታው መልሼ እንደገና ደግሞ ሳሎንን ማጽዳት አለብኝ። የፍሪጅ ያወጣጣኋቸውን ነገሮች ደግሞ መልሼ አጥቤ ማስገባት አለብኝ ማለት ነው። እዚህ ጋም ባስማት ነው፣ ባስማት በቃ አርጌ ነው ማጸዳው። እና ውዶቼ like ማድረጋችሁ እንዳትረሱ። መቅረጽ ሌላ ሁለተኛ ስራ ነው ማለት ነው። እንደዚህ ቤቴን ፏ ካረኩ በኋላ ምሳ ወደ መስራት ነው የሄድኩት ማለት ነው። ምሳ የምሰራው ሶሲ ሶያ ነው። ሶሲ ሶያ ግን አረብ ሀገር አለ ያለ አይመስለኝም። ኢትዮጵያ ውስጥ ግን የደሃ ስጋው ሶሲ ሶያ ነው ማለት ነው። በነገራችን ላይ አሪፍ አርጋችሁ ከሰራችሁት በተለይ ወንዶችን መሸወድ ትችላላችሁ። ስጋ ነው ብትሏቸው ሊያምኗችሁ ይችላሉ ማለት ነው። ግን በርበሬ የሆነ ትንሽ አርጋችሁ ምናምን ከሆነ በጣም ነጭ ይሆናል ማለት ነው። እና ብዙ ነገር ሳምቡሳ፣ የተለያዩ ነገሮችን በሶሲ ሶያ ይሰራሉ ማለት ነው። እና እንደ ስጋ ስጋን ተክቶ ነው የሚጫወተው ኢትዮጵያ ውስጥ ማለት ነው። እሱን ነው የምሰራው። አብራችሁ ይቆዩ ማለት ነው። በድጋሜ like ያላረጋችሁ ካላችሁ ቪዲዮ like ማድረጋችሁ እንዳትረሱ ማለት ነው።
ጋ በጎን ሰላጣ ሰራውኝ። እኔ ሶሲ ሶያ የሰራው ደቃቁን ነው። በነገራችን ላይ ሁለት አይነት ነው ያለው። ይህ ደቃቁ ለሌሎች ነገሮች ለፓስታ ለምናምን ለወጥ የሚሆነው አንኳሩ ነበረ። ያው ሱቅ የለም ሲሉኝ በቃ ደቃቁን ቢሆን ችግር የለውም ብዬ ደቃቁን ነው የሰራሁት ማለት ነው። እዚህ ጋር ደግሞ ፎሶሊያ ነበረኝ ማለት ነው። እሱን አሞኩኝ። ከዛ ሩዝ ነበረ ለረያን የሰራሁት። ምሳችንን በዚህ መልኩ በላን ማለት እና አገር ሰላም ብዬ እንደሌላው ቀን መስሎኝ ልክ ድንገት ወደ ሳሎን ስገባ ቲቪ አይሆኑ ሆኖ አገኘው ትላችኋለሁኝ። በጣም ነው የሚያሳዝነው። ይህንን ቲቪ ከአረብ ሀገር ነው ይዤ የመጣሁት ማለት ነው። 43 ኢንች ነው፣ ሳምሰንግ ነው። በጣም አሪፍ ነበረ። ነገር ግን ተሰበረላችኋለሁ። ያው ወድቆ ነው የተሰበረው፣ ሻሻው ነው የተሰበረው። ድምፅ አለው። ነገር ግን በቃ እንደምታዩት ነው፣ ምስል አይታይም ማለት ነው። ከዚህ በፊት እንትን አቃጥሎት ማብራት ሲመጣ ሲጠፋን ማብራት ሲጠፋ ይመስለኛል። ብቻ እኔ ክፍለ ሀገር ሂጄ ተበላሽቶ ነበረ። ተሰርቶ በመጣ በሳምንት ሳይሞላው ነው በድጋሚ እንደዚህ የተሰበረው ማለት ነው። በጣም ነው የሚያሳዝነው። እዚህ ጋር ወደ ኢትዮጵያ ለመምጣት ያሰባችሁ፣ ቲቪ ይዛችሁ ለመምጣት ያሰባችሁ ካላችሁ በፍጹም ይዛችሁ እንዳትመጡ። እዚህ ጋር ከውጭ ስለመጣ አይደለም የተሰበረው፣ እዚህ የኛ ጥንቃቄ ስለሌለው ነው። ነገር ግን አሁን ይህንን እኔ ጠየኩኝ ማለት ነው እንትኑን ለማሰራት ከላይ ስንት ነው screen ኑን ለማስቀየር ነው ማለት ነው። Screen ተበላሸ ማለት በቃ ቲቪ ተበላሸ፣ በቃ ከመጣል ውጭ ምንም አማራጭ የላችሁም ማለት ነው። እና screen ኑን 20 ሺ ብር አሉኝ ማለት ነው። ይሄ ቲቪ አሁን 43ቱ ሳምሰንግ እስከ 50 ሺህ ይገኛል ማለት ነው እዚህ ኢትዮጵያ ውስጥ። ስለዚህ አሁን ምን ሆነ መሰላችሁ፣ እንትሉ ውድ የሆነው ለምንድን ነው? ሳምሰንግ ውዶች ናቸው፣ የውጭ ናቸው። አሁን እዚህ ሀገራችን ላይ ብዙ ኦርቢት ምናምን የሚባሉ አገረኛ ቲቪዎች አሉ። እዚሁ ሀገር አገረኛ ሳይሆን እዚህ ሀገር የሚገጣጠሙ እቃ ሙሉ እቃቸው ከውጭ ሆነው ነገር ግን እዚህ ሀገር የሚገጣጠሙ ቲቪዎች አሉ ማለት ነው። እና አሁን ኦርቢት ልክ እንደዚህ አይነቱ በ43 ኢንቹ እስከ 35 ሺ ብር አለ ማለት ነው። እዛ ይሄ ደግሞ 50 ሺ ብር፣ 55 ሺ ብር ምናምን ነው ይህንን እዚህ የምትገዙት ማለት ነው። የ brand ኣቸው ይለያያል። ሳምሰንግ በጣም አሪፍ ነው። ነገር ግን እንደዚህ ሲበላሽባችሁ ደግሞ ምንም በቃ ውድ ስለሆኑ እቃቸውም በውድ ነው የምታሰሩት ማለት ነው። ነገር ግን አሁን ለምሳሌ የኔ ቲቪ ኦርቢት ቢሆን ወይ ደግሞ የዚህ ሀገር የሚገጣጠም ቲቪ ቢሆን ሲበላሽብኝም ለማሰራት ያን ያክል ብዙ ብር አይፈጅብኝም ነበር ማለት ነው። ነገር ግን የውጭ ስለሆነ፣ brand ኡ አሪፍ ስለሆነ፣ የሚያመጡትም እቃውን ከውጭ ስለሆነ ተወደደብኝ ማለት ነው። ስለዚህ ቲቪ ይዛችሁ ለመምጣት ያሰባችሁ ካላችሁ ባታመጡት ባይ ነኝ። አንደኛ መንገድ ላይ ሊሰበርባችሁ ይችላል። ሻሻው ተሰበረ ማለት በቃ ቲቪ አበቃለት ማለት ነው። ሁለተኛ ደግሞ እዚሁ ሀገራችሁ መታችሁ እዚሁ አሪፍ በጣም አሪፍ አሪፍ ቲቪ ያሉ። በነገራችን ላይ ይህንን ለራሱ ሳምሰንግም ልግዛ ብትሉ የውጭ ቲቪዎችም original ኦችን ከሰው ጋር ሆናችሁ መግዛት ትችላላችሁ ማለት ነው። እንግዲህ እኔ እንደዚህ ሁኛለሁኝ። እንግዲህ አላህ በተሻለ እንዲተካኝ ዱአ አድርጉልኝ ማለት ነው። 20 ሺ ብር እንኳን አውጥቶ ማሰራቱ ያን ያክል ቀላል አይደለም። እኔ ምን አሰብኩኝ፣ 20 ሺ ብር አውጥተን ከምናሰራ አዲስ ቢገዛ ብያለሁ። ብቻ እስኪ እናንተም በዱአችሁ ዱአ አድርጉልኝ፣ አላህ የተሻለ አሪፍ ነገር ይተካሽ እያላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እናንተን ይጠቅማል፣ ያስተምራል፣ ያዝናናል ብዬ ያሰብኩትን ቪዲዮ ይዤላችሁ እስከምመጣ በያላችሁበት ሰላማችሁ ይብዛ። Bye bye።